በጣም እኮ ነው። እባቡን እንደ bracelet እጄ ላይ ጠቅልዬ ከገደሉ ድንገት ብቅ ስል ከኋላ ስካውቶቹ ድንገት ድቅን አላሉ። ምንድን ነው፣ ምን ተፈጠረ ምናምን ብዬ ለሰላምታ እጄን ለመዘርጋት ዞር ብዬ ሰላም ስል ጠቅላላ መሳሪያቸውን ደቅነው ፊት ለፊቴ ናቸው። ልክሳ አንድ የቀረ የዱር እንስሳ የለም። ዝሆን ብትይ አጋዘን፣ አንበሳ ብትይ የሜዳ አህያ፣ ምን የቀረ ነገር አለ? አትናደጂ እኮ፣ ስትናደጂ በንዴት ለካ ያላረኩት ነገር የለም። ምንድን ነው? ምን ጠጋ ስል ስካውቶቹ እንደዚህ መሳሪያቸውን እንደደነቀኑ ናቸው። ከዛ በዚህ የተነሳ አንድ ሁለት አንድ ሁለት አንድ ሁለት ስንባባል ከስካውቶቹ ጋር አንድ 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 አጓጉል መልስ ተመላለስ ስንመላለስ መለስተኛ አነስ ያለች ጸብ የለችም የምታውቂያት፣ እንደዚህ አይነት ነገር ተፈጠረ። አይ በቀላሉ ይለቁኛል ብዬ ለማለት ነው። አንደኛው መሳሪያው እንደደቀነ ሲመጣ ተቀበልኩና በቴስታ ጧ ሳደርገው መሬት ላይ አይን እያየ አሃ ብሎ ያኛው ሲመጣ ብድግ አድርጌ አንጠባጠብኩና ቷ ሳደርገው እንደ ቲማቲም ጧ አጠ። አሃ እነዚህ ሰዎች በእጄ ዳል የሆነ ነው። ተንደርድሮ ሲመጣ አንደኛው ጠቅ ሳደርገው ጠቅ እንደገ ሶስቱንም እንቅልፍ በእንቅልፍ። አሃ የቀሩት ተረባርበው እንደምንም እጄን የኋላ የፊት ጥኝ ይዘው ጣቢያ አስገቡኝ። 3 ቀን ሙሉ በዚች በማትረባ ነገር ሶስት ሰው መታ ተብዬ 3 ቀን ታስሬ ዛሬ ወጣሁ ከእስር ቤት። ይኸው እነሱማ ሌላ ነገር ሊሸርቡብኝ ነበር እኮ። ሌላ ነገር አጡዘውት ቢሆን እሱ እድሜ ልኬን ቁጭ ብዬ አልነበረም እንዴ? በቃ በስብሼ እኮ አለቀ እኮ ነገሩ። ስራዬንም ሳልሰራ ምንም ሳልሰራ። ኧረ ያሽ አንቺ እንደሆነ አትጠጭም፣ ጠጪ ካልተባልሽ ፈዘሽ።
ግን ይህ ሁሉ ነገር አድርገህ መንግስት ዝም አለ?
ኧረ ምን ዝም ይለኝ? መንግስት እንደዚህ እንደዚህ አይነት ነገር አግኝቶ ዝም ይለኝ? በአገር ውስጥም በውጭም ሚዲያ ላይ በቢቢሲ፣ በሲኤንኤን፣ በምናምን፣ በአልጀዚራ፣ በምን ቀር በማህበራዊ ድረገጽ እያጯጯኸብኝ ነው፣ እያጯጯኸብኝ። የእሱ የአውሬዎቹ ድምፅ ነው የሚሰማኝ እኮ ሲያጫጩ የአውሬዎቹ ድምፅ ነው የሚሰማኝ። የዝሆኑ ሲሰማ፣ አንበሳው ሲሰማ፣ አጋዘኑ በዚህ በኩል እንዳለ የእነሱ ድምፅ ነው የሚሰማኝ። እያጯጯኸ ነው፣ ግን ለእኔ እውቅና ሆነኝ፣ እውቅና ሆነኝ። ምርጥ ኢንጂነር አደረገኝ።
በጣም አሸባሪ ነው።
በጣም በጣም ለቀቁት ሰፈሩን።
መልሶ ይገባል እሱ።
ራሙሳ ፈራ ሲባል ሰምታችሁ ታውቃላችሁ? ተደበደበ ሲባል ሰምታችሁ ታውቃላችሁ? አዘን አለቀሰ ሲባልስ? ዛሬ በጣም ከፍቶኛል። እያለቀስኩ ልምከራችሁ።
እንዴት ነህ ካፉ?
አቤት ጌታ።
ስራው ጥሩ እየሄደልህ ነው?
ስራ በጣም ቆንጆ ነው። ጥሩ እየሄደ ነው።
አረ።
አዎ፣ በሚያምር ሁኔታ እየተጠናቀቀ ነው።
አይ ደህና። ያስ የኢንቨስትመንት office ፈቃዱን ወሰድክ እንዴ?
አዎ አለቃ፣ በእኔ በኩል ያሉት ጉዳዮች በሙሉ አልቀዋል። ያው ግድ መፈረም ስላለባቸው ግን ፊርማ ያስፈልጋቸዋል።
አሃ።
ግን ያንን ለማድረግ ደግሞ ለእኔ የሰጡኝ ውክልና ይህንን እንዳደርግ አይፈቅድልኝማ።
አንተ በርታልኝ ብቻ፣ ግድ የለም።
ወይ ካልሆነ ለምን ብሩክ አይመጣም?
አያይ አያይ፣ የብሩክን ነገር ተወው አባዬ። ስልኩንም ይይዘዋል እንጂ እኮ መች ከፍተዋል ብለህ ነው።
አሃ።
ማታም ደውዬ ነበር አላገኘሁትም።
አዎ አለቃ፣ ግድ ነው። ያለንበትን ጊዜ ያውቁታል አይደለም? አዎ፣ ቶሎ ቶሎ ብለን ነገሮችን በህጋዊ መንገድ ካልጨረስን በኋላ ዋጋ ያስከፍለናል። ለዛ ብዬ እኮ ነው።
ለምን በአምላክ አትመጣልህም?
አዎ ትችላለች።
አዎ ስራ ታቀልልሃለች።
ይቻላል። ትምጣሽ።
ችግር የለም፣ እኔ ደውዬ እነግራታለሁ።
ትምጣ።
እሺ እሺ፣ አደራ በርታልኝ። እንግዲህ እየጨራረስኩ ነው፣ እመጣለሁ።
አረ ችግር የለም ማለት
እስቲ
እስከዛ እኔም ያለውን ጉዳይ የቀሩ ጉዳዮች ካሉ check አደርጋለሁ። እሷ ትምጣና አንድ ላይ ጨራርሰን ፈርማ ብትመለስ ይሻላል።
አደራህን ታዲያ ልጄን አደራ።
አረ ችግር የለም።
እሺ እሺ፣ ቻው።
ከማረሚያ ወጥቶ ፖሊስ ጣቢያ የገባ ሰው አይተህ ታውቃለህ?
አሁንም ቢሆን መታረምን አላመኑበትም።
የግድ እነሱን ለማሳመን የአእምሮ ህሙማን መርጃ ማቋቋም አለብን።
ለሱም ቢሆን ገቢ ማሰባሰብ ተዘጋጅቶልሃል።
ለዚህም ቢሆን እንደ ድሮ ሩሩ ልብ የለኝም።
ወንድም ሰዓት አልፏል። ውጣ፣ ተነስ፣ አንተም ግባ።
ኮማንደር አልመጣም?
ሰዓት አልፏል አልኩህ።
ከሰዓት በኋላ ይገባል።
እኮ ሰዓት አልፏል፣ ውጣ።
ኮማንደሩ ሲመጣ የሚወጣ ይመስለኛል እና አትጨናነቅ እሺ።
አይ።
አርባ ምንጭ ላይ ብዙ የሚታዩ ቦታዎች አሉ። ዶርዜ village መሄድ ትችላላችሁ። ዶርዜ village ላይ ብዙ የሚታዩ ነገሮች አሉ። Boat trip አለ።
ቆይ አሁን ምን አድርገው ነው ይዘውት ሄዱት?
እኔ ምን አውቃለሁ? እኔ ድላብስ ነኝ። ሁሌም ለልጆቼ አስተምሬም ሆነ እኔ ለአበባ እንኩ ብዬ ሰጥቼ አላውቅም። ዩኒቨርሲቲ ገብቼ እንደ ማንኛውም ሰው
እኮ ምን አድርጎ እኮ ነው የምልሽ።
እና አላውቅም። ያው አንተን ርያ ተከትሎ ነው። ያው እድሜ ልክንም እኔ ለልጆቼ ጣቢያ ለጣቢያ ስንቅ አስሬ ከመዞር ውጭ ሌላ ምንም ነገር የማውቀው ነገር ነው።
Peace ነው።
Peace ነው።
እንዴት ነው? ጓደኛዬ ነህ? ኧረ ትወደኛለህ? ኧረ
አንተን ብዬ እኮ ነው ይሄን ስራ ያመሻመሽኩት። ባልወድ ኖሮ ይሄን ስራ አመሻምሽ ነበር።
በቃ የምትወደኝ ከሆነ እንዲህ አይነት ነገር አጋብዝ፣ ወደ ወንጀል እንገባ አጋብዝ። እኔ ማለት የእውነት 10 ዓመት ታርሜ ነው የወጣሁት።
ትሽ ፈሪ ሆነህ ነው የወጣኸው። ፈሪ ነህ።
ራሙሳ አይፈራም። እሺ የራሙሳን ስም የሰሙ ይፈራሉ እንጂ ታረምኩ ማለት ፈራው ማለት አይደለም። እንዲህ አይነት አስተሳሰብና አመለካከት ካለ ከዚህ በኋላ እናንተ እዚህ ገበያ መሀል ሳይሆን እዛ ጫካ እንጨርሰዋለን።
የእግዜር ድልድይ ነው። እዚህ ተራራው ማዶ ያኛው አባያ ነው። እንግዲህ አርባ ምንጭ ይህችን ትመስላለች። ያት እስቲ በደንብ።
እንዴት ነው የሚያምረው!
ምንጮቹም እዚህ ውስጥ ናቸው ያሉት። እነሱን እናያቸዋለን ሌላ ቀን። እዛ ቦታው ላይ ገብተሽ እኮ በደንብ ትነሻለሽ። እንዲሁ ዝም ብለሽ አሁን ቀለል አድርገሽ እንድታየው ነው እንጂ እዛም እኮ ወስድሻለሁ።
የምር በጣም ግሩም ነው።
የሆነ ድምፅ ይሰማሻል?
አዎ፣ የአዕዋፋት ድምፅ።
አረ ሌላ ድምፅ እስቲ በደንብ አዳምጪ።
የሆነ ኳኳ፣ ዛፍ እየተቆረጠ ነው ልበል?
ዛፍ ሲያለቅስ እንደዛ ነው። ዛፍ ሲያለቅስ ሰማይ ያኮርፋል ይለኝ ነበር አያቴ።
ከመቼ ወዲህ ነው ደግሞ ዛፍ የሚያለቅሰው?
ያለቅሳል። እናንተ የከተማ ልጆች ምኑን ታውቁታላችሁ? የዛፍ ለቅሶ፣ የዛፍ ሳቅ ምኑን አውቃችሁት እናንተ? የዛፍ ጥቅም የሚገባን እኛ የገጠር ልጆች። እንደው ስለ ዛፍ እንደው ምኑን ከምኑ አዋዝቼ ልንገርሽ?
በል አሁን እየረፈደብን ነው፣ እንሂድ። ዛሬውኑ መፈረም አለብኝ።
ስንት ሰዓት ነው አሁን? 8 ሰዓት። ከምሳ በኋላ ቡና ይጠጣል። 8:30 ቢሮ ቢገቡ እስከ 9 ከሩብ ነው የሚሰሩት። 9 ከሩብ ደግሞ መስሪያ ቤቱ ያዘጋጀው የራሱ ቡናና ሰዓት አለ። ከዛ ቡና ጨርሰው ሲገቡ 10 ሰዓት ከሩብ። በዛ ላይ ሰራተኛ ይደክማል። በድካም ስሜት የማይሆን ወረቀት ላይ ቢያስፈርሙሽስ?
So?
So ነገ ጠዋት አንድ ፊት ነው በተረጋጋ ስሜት ሄደሽ ፈርመሽ ትሄጃለሽ።
ውይ በፍጹም አይሆንም።
ለምን?
አባዬ ስራን ለነገ የሚያሳድር ሰው ሰነፍ ሰው ነው ይላል። እኔ ደግሞ እሱ ሰነፍ እንዲለኝ በፍጹም አልፈልግም። ዛሬውኑ መፈረም አለብኝ።
እንግዳው አንቺም ከምትወጃቸው አባትሽ እኔም ከማከብራቸው አለቃዬ ጋር ከምንጣላ እንሂድ።
አዎ እንሂድ በቃ። Room ገብቼ መጣሁ።
እንሂድ ብለሻል። ደግሞ ገብተሽ እንዳትቆይ ቶሎ በይ።
አድርገው፣ ይጠቅምሃል። ጠቀም ያለ ብር ነው የምታገኘው። በአንድ ህይወትን የሚቀይር ነው።
የትላንትናው ደመና የዛሬውን ፀሐይ አይጋርደውም። ተገፍተህ ከገባህበት ማንነት ወጥተህ ራስህን ፈልገህ ባገኘህበት ማግስት በትላንትናው ማንነትህ ፈርጀው እዚህ የከፈልከውን ዋጋ መና ሲያስቀርብህ ሕሊናን ከሚያሳጣ የሰጡህን ማንነት ለመቀበል የከበደው ሕሊናህን ተሸክመህ ትሸሻለህ፣ ትርቃለህ፣ ለነፍስህ መሻት ጊዜ ትገዛለህ።
ሴቶች ስትባሉ በትንሽ በትልቁ አሁን በአንድ ጂንስ ሱሪ ላይ አንድ ጃኬት ለመደረብ 47 ደቂቃ ፈጀብሽ። 8:30 ላይ 47 ደቂቃ 9 ከሩብ እዛ እስክንደርስ 10 ከሩብ ይሆናል። የኔ ሀሳብ ቆንጆ ሀሳብ ነበር ማለት ነው። ስለዚህ ነገ በጠዋት ሄደሽ ፈርመሽ በከሰዓቱ flight ፏ ድልቅቅ እያልሽ ወደ ሀገርሽ።
አንተ ሰዓቱ እንዴት ነው የሚሄደው?
እና በአምላክ ትመጣለች ብሎ ቆሞ ይጠብቅሽ።
ግን እኮ ሲታይ ገና ነው የሚመስለው።
ገና እየመሰለን እኮ ነው የምንሰራበት ሰዓት አላግባብ እየባከነ ያለ።
በል ተነሳ አሁን እንሂድና ቶሎ ፈርመን ባይሆን ጊዜ ካለ መዝናናቱ ይሻላል።
ሰዓት አስረሽ ታውቂያለሽ? ይሄ እስቲ 10 ሰዓት ሊሆን እኮ ነው። ነገ ብናደርገው ችግር አለው? ነገስ ቢሆን?
አንተ ልጅ እንደምንም ብለህ ሀሳቤ ልታስቀይረኝ ነው። በል ተነስ።
ቆንጆ ቆንጆ ሀሳቦች ሁልጊዜም አሸናፊዎች ናቸው። በሀሳብ የተሸነፈ ሰው ደግሞ እድለኛ ነው። ሽንፈቱን አምኖ የተቀበለ እግዚአብሔር ምንኛ የረዳው ሰው ነው።
ዘመናዊ ሰው ነኝ የሚል ሽንፈቱን አምኖ የሚቀበልና ለማስተካከል የሚሞክር ሰው ይመስለኛል። እናማ ዘመናዊ ሰው መሆንን ማን ይጠላል?
ሾጌላኦዬ አሎዬ ኑይኔ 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 ጋሞናዬ Utsafe malaloye keshe kelaoye nena singie kana amori shukosawoye neni gamon yaltari saroye maldo malaye aya shokelo gakira gigaye gigaye puto pudoye. Loye loli zaine saroye sauzaine loara lola dasa saroye sauzaine aya shokelaoye aloye nuine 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 gabo naye. Loye loli zaine saroye sauzaine loara.
አምላኬ ጉዴ ነው። እሺ ምንድን ነው የምትይው? እየመሸ ነው። ጌታ ሆይ፣ እሺ የት ነው ያለው ይባላል? ካፉ ምንም አይሰማህም? ካፉ!
አይዞህ ካፉ፣ አይዞህ ደግሞ ለዝንጀሮ ወንድ ከሆነ ካፉ ወንድ ነህ። ደርምሳችሁ ሂድ። ውጣ ሳይ ውጣ፣ ውጣ ደግሞ ለዝንጀሮ። አይዞህ ካፉ። አይ ጋሽ ጋረደው፣ ህይወቴን ነው የጋረዱብኝ። ክትፎ እንዳልጋበዙኝ ይከታተፉኛል። ውይ ውይ፣ በአምላክ ምን ቀን ነው? ምን ቀን ነው? እንዴ!
እንኳን ደስ ያሉት ጋሽ ጋረደው።
አባቴ ጉዳን ኩልክ።
በአምላክ ጠፍታ አይሆንማ፣ አይሆንም፣ ኧረ አይሆንም። እንደው ምን ነው ብሩክን ቢልኩት እንደው በአምላክ ትመጣለች ሲሉኝ እንደው አይሆንም አልል። ወንድ መቼም ወንድ ነው። ምን ነው እሱ በመጣ ብሩክ በመጣልኝ እንደው ምን ነው። በሳይክል አይደለም እቺን በሄሊኮፕተር ባስፈልግ የማገኛት አይደለች። ይሄን ለአየር ኃይል ልናገር፣ ለማን ልናገር?
እባክህ እርዳኝ ወንድሜ፣ እባክህን፣ እባክህን እዚህ ጋር።
ንገረኝ እስቲ ምን ሆነ ነው?
ኧረ ተይ፣ አለቀልኝ አለቀልኝ። በቃ የኔ ነገር አከተመ እኮ ቤቲ፣ አከተመ።
ንገረኝ እሺ። ምንድን እያስጨነቀኝ እኮ ነው። እሺ ቆይ ውሃ ላምጣልህ።
ኧረ ወይ ውሃ፣ እድሜን ሳላወጣ ውሃ ልጠጣ።
እሺ ለመረጋጋት ሞክር። ከዛ አብረን መፍትሄ እንፈልጋለን።
ተይኝ። የት እንደምታሰር አባትየው እንዴት አስከትፈው እንደሚያስገድሉኝ ብቻ ተረጋግቼ ላስብ። ሌላውን ተይው። የኔ ነገር እኮ አለቀ አለቀ። አይ ካፉ ካፍ ላይ ተበላህ እኮ አይ ካፉ።
ግን እኮ ምን እንደተፈጠረ አልነገርከኝም።
በአምላክ ጠፋች ጠፋች። ተከታትለን እየሄድን የት እንደገባች አላውቅም። ፈለግኩ አስፈለግኩ ፈለግኩ አስፈለግኩ፣ ግራ ገባኝ። ምን ላርግ? ማጣፊያው ሲያጥረኝ እየሮጥኩ መጣሁ ላማክርሽ ብዬ።
ተመልሳ ቢሆንስ? እሺ ደውለላታል?
የት አልደወልኩላትም።
እሺ ደውልላት አንዴ ደውልላት።
የት ትመለሳለች?
ስልኳ እኮ አንተ ጋ ነው። ስልኳ አንተ ጋ ነው። እሺ ሩቤዳ አይተሃታል?
ኧረ አላየኋትም።
እሺ ሄደን እናረጋግጣ ታዲያ። ምንም ሳታረጋግጥ ነው እንዴ አንዴ ፈልጡኛል አንዴ ቆርጡኛል የምትለው?
ክንፍ አውጥቼ እንደ ቦይንግ ስበር የመጣው ሰውዬ በምን ፍጥነት ትቀድመኛለች ብዬ ይሄንን ላስብ። አይ ሮብ በጭራሽ ከዛ ጫካ አልወጣችም። በጭራሽ እዛው ነች፣ እዛው ነች። ውይ ውይ ውይ!
እሺ ካልሆነ ለፖሊስ እናመልክታ ታዲያ።
ድጋሜ ለፖሊስ ስትይ እንዳልሰማሽ። ለፖሊስ ለፖሊስ አይባልም። እሺ ፉ ነው።
እንዴ ለምን? ምንድን ነው እሱ? ልጅቷን ጫካ ውስጥ ምን አድርጋት ነው የመጣኸው?
ምን አረጋታለሁ?
የደበቀኝ ነገር ካለ ምንም ሳታዋሽ ንገረኝ።
ምን አስበሽ ነው? ወደ ዞርባታ በሳይክል እየሄድን ዞር ብዬ ሳያት ከጀርባዬ ጠፋች። ምናልባት ጫካ ውስጥ ትገባለች ብዬ ተከትዬ ገባሁ። ፈለግኩ ፈለግኩ ፈለግኩ፣ የለችም። ዞርኩ፣ ዳከርኩ። ቤቲ እሷን የፈለግኩበትን እኮ ማዕድን ብፈልግ ኖሮ አገኝ ነበር። የለችም። ወይ አባቷ ወይ አባቷ። አሁን ምንድን ነው የምላቸው?
ልመንካ አልዋሸኝም አይደል?
አንቺን በዋሽሽ አንቺ ድረስ እያሮጠ ምን አስመጣኝ? በዛው አልጠፋም ነበረ። በዛው አንቺ ጋር ምን አመጣኝ? ደግሞ እኮ የሆነ ነገር ብትሆን እኮ መዘዙ ለኔ ነው። ለፖሊስ ከማመልከታችን በፊት መጀመሪያ እኔና አንቺን እንፈልጋለን። ቢያንስ የሆነ ነገር ተፈጥሮ እንኳን ቢሆን ራሴን ዞር ለማድረግ እኮ ጊዜ አገኛለሁ።
ኧረ እኔስ ምን ዕዳ አለብኝ ከአንተ ጋር ጣጣ ውስጥ የምገባው? ምንም ባላየሁት ነገር ልሰቃይ?
ምን ነው ቤቲ፣ ምን ነው ለዚህ ቀን እንኳን አትሆኝም? አይ ሰው አይ ሰው፣ እወድሃለሁ፣ አፈቅርሃለሁ፣ እሞትልሃለሁ። ለካስ እንዲህ የውሸት ነበር የምትይኝ እ? ድሮም እኮ አያቴ ትለኝ ነበርኩ፣ ወርቅ በእሳት ጥሩ ባልንጀራም የችግር ቀን ይፈተናል። ለዚች ቀን እንኳን አትሆኝም። እኔ ቸግሮኝ መጥቼ ባማክርሽ እ? ችግር የለም። ሰው ነው እኮ የጠፋብኝ፣ ፈልጌ አገኘዋለሁ። እንኳን ሌላ ነገር አልጠፋብኝ፣ በዚሁ እንኳን በዚሁ አለፈልኝ። አይ ቤቲ እንዳትከተይኝ፣ እንዳትከተይኝ።
ወዴት ነው የምትሄደው? እሺ
በቃ እኮ አለቀ። ምን ዕዳ አለብኝ አልሽኝ እኮ ምን ዕዳ አለብኝ? እኔስ በአንተ የተነሳ ምን ዕዳ አለብኝ የምዳከረው አለች። ችግር የለም እኔ እዳከራለሁ። አንቺ
እሺ እናውራበት።
አንቺ ምንም አናወራም ከዚህ በላይ። ይሄ እኮ ትልቁ ጉዳይ ይሄ ነው። አወራን እኮ ተነጋገርን። ምን ዕዳ አለብሽ? እኔስ ምን ዕዳ አለብኝ? ቻው። ሳገኛት አንቺንም አገኝሻለሁ።
ቆይ እሺ ምን አድርጌ ነው የምትይኝ?
እችን 2 ወር እኮ ፕሮጀክት እንዳስጨርስልኝ ብዬ አብሬው ብቆይ ፍቅረኛ አድርጎ ቁጭ አለ።
እስኪ ተረጋግተሽ አስቢው። ይሄ እኮ ላንቺ ቆንጆ አጋጣሚ ነው። አብረሽው ብትሄጂ ባለውለታው ትሆኛለሽ። ደግሞ የፈለግሽውን ያደርግልሻል። ጨንቆት አይደል አንቺ ጋር የመጣው? ካፉን ሙሉ የአርባ ምንጭ ሕዝብ ያውቀዋል፣ ይወደዋል። እኔ እንደውም ለምን የከተማው ከንቲባ እንዳልሆነ ትንሽ ግርም ይለኛል። ግን አንቺ ምን አስጨነቀሽ? ዞር ዞር ብለሽ አትመለሽም እንዴ?
እሱስ እሺ ልበል፣ ግን እሱ እንደገመተው ልጅቷ ጫካ ውስጥ የሆነ ነገር ሆና ቢሆንስ?
እሱ ምን አሳሰበሽ? እንደዛ ከሆነም እዛ ሆነሽ ለፖሊስ መደወል ትችያለሽ። ሊደባብቅ ከሞከረ ደግሞ ይባስ ጉዳይሽን ለማስፈጸም ማስረጃ ይሆንሻል። ይህም ላንቺ ቆንጆ አጋጣሚ እኮ ነው።
እንዴ እኔንስ የሆነ ነገር ቢያደርገኝ?
እባክሽ ለእሱ መፍትሄ አናጣለትም። ይሄ በጭባጫም ሊያደርግሽ ይችላል። ለማንኛውም አሁን ደውይለት።
እርግጠኛ ነሽ ልትደውይ?
አዎ ደውይለት።
እሺ ቆይ ስልክሽን
ደውይለት።
ካዬ።
ለምን ደወልሽ?
ካግን
አሁን አይደል ካጠገብሽ የመጣሁት? ምን አስደወለሽ?
አይምሮዬን የሚነካ ንግግር ነው ተናግረኝ እኮ ቅድም።
ይኸውልሽ አንቺ ምስኪን ሰው ነሽ፣ ልጎዳሽ አልፈልግም። ለዚህ ነው ካሉኝ ጓደኞች ሁሉ መርጬ ለአንቺ ምስጢሬን ያካፈልኩት። ደግሞ እንደምትደውይልኝ እርግጠኛ ነበር።
እሺ ግን ይቅርታ አድርግልኝ። Hello ካዬ።
እባክሽ ተይው ወደዛ። አያውራ።
አላልኩሽም? የማይሆን ነገር እኮ ነው
ይሆናል። እንዲሁም ክፉ ነገር እንዳላሰበ በዚህ ማረጋገጥ እንችላለን።
ምንም አይሰማሽም?
በእናትህ በእግዚአብሔር ቆይ፣ ወይኔ አባቴ! እሱ በወይኔ በቃ ተው ተው ተው፣ ትቶኛል። በቃ በቃ።
ምንድን ነው? የአንበሳ ድምፅ አይሰማሽም?
ይሄ እኮ የጅግራ ድምፅ ነው።
እየቀለድኩ አይደለም። እስቲ በደንብ አዳምጪ። ምንም አትሰማሽም?
ኧረ እዚህ ምንም አይሰማኝም።
እስቲ በደንብ አዳምጪ። የአንበሳ ድምፅ አይሰማሽም? እያጓራ እኮ ነው። ከርቀት ሊሆን ይችላል።
እና ለርቀት ለሆነ ነገር ነው እዚህ የተንጠለጠልከው? ለሚያየን ሰው እኮ ኪንግ ኮንግን ለማደን የመጣ የአሜሪካ Marshal Force አድርጎ ነው የሚመልከተው። እዚህ ምንም የለም። ይሄ እኮ ያደግንበት ጫካ ነው። እዚህ ወፍ የለም፣ ወፍ።
ወፍ የለም። ይሄ የሚሰማሽ የፍየል ድምፅ ነው። ወፍ የለም ትለኛለች እንዴ?
ቀልደህ ሞተሃል። ልጅቷ በትክክል የወደቀች ቦታ ካስታወስክ እንሂዳ።
የት?
አንተ ደንባራ፣ እችን ልብ ይዘናል ያዙ ልቅ የምትለው።
አንቺ እንደዚህ አይነት አሰላለፍ የት ታውቂያለሽ? ጠላት ከታች ሲርመሰመስ አንቺ ከላይ ሆነሽ eagle style ቃኘት ቃኘት ታረጊና ጋንታ መሪውን አነጣጥረሽ ባብሪ ጥይት ግንባሩን፣ ከዛ ጠላት መግቢያ መውጫ አጥቶ ሲርመሰመስ ከታች ሆነሽ ትከቢና አሞሌ እንደጫነ የበረሃ ግመል ወደ ካምፕ መንዳት ነዋ። ከኋላ ሆነሽ እጅ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። አሁን ለዘፈን አረጉት እንጂ እኛ ድሮ ስንማርክ እንዲህ ነበረ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። እዛ ጋ የተፈጠረውን እኮ ስላላየሽ።
ቀን ጀምሮ ምንም አታወራም። ግራ ገባኝ እኮ። ማውራት አትችልም እንዴ? እ? እባክህ አናግረኝ። ይሄኔ ቤተሰቦቼ አውሬ በላት ብሎ በጣም ይጨነቃሉ። ስልኬን ደግሞ የት እንደጣልኩት እንኳን አላውቅም።
የእግርሽ ወለምታ ሳይሽር ይህን ጫካ አቋርጠሽ መሄድ አትችይም። እግርሽ መሬት ሲረግጥ መሄድ ትችያለሽ።
እንዴ፣ እስካሁን ማውራት እየቻልክ ነው ዝም ያልከኝ? ደግሞ እዚህ ጫካ ውስጥ ብቻህን ምን ትሰራለህ? እ? የት ነው ትተኸኝ የምትሄደው?
ስሚ ቤቲ፣ እቺ ልጅ ምን የምታውቀው ነገር አለ? ምን ሰምታለች?
ሁሉንም። እኔ ጓደኛዬ እኮ ናት፣ ምንም ነገር አልደብቃትም።
እንዴት ሆኖ? አይሆንማ፣ አይሆንም። ስለማይሆን እኮ ነው። ቢሆን እኮ ደስ ይለኝ ነበር። አይሆንም። እንዴት ሆኖ ቤቲ? እንዴት የማይሆነውን?
እባክህ አትርበትበት፣ ምንም ነገር አታውቅም። ስለዚህ ነገር ከእናንተ ውጭ ማንም አያውቅም።
ታዲያ እንደዚህ አትይኝም እንዴ? እኔ እኮ በቃ እኔ ምን ጨነቀኝ እኮ፣ እኔ እንቅልፍ አይደለም እኮ ሰሞኑን የምተኛው እኮ። ስተኛ ቅዠት ቅዠት ነው ከማለቴ የአባትየው ስልክ በተደጋጋሚ ይበጠብጠኛል። ግራ ገባኝ እኮ ታዲያ፣ ግራ ግብት ካለኝ እኮ።
እና ለምን ለፖሊስ አታሳውቅም?
የማይሆነው እንዴት? ምኑን ለማ ምን ብለን ነው ለፖሊስ የምናሳውቀው?
አይ ቅዠት ከሚያስጨንቅን ለምን ለፖሊስ አታሳውቅም ብዬ
እኮ። ምኑን ምን ማለት ማንን ነው ምን ብለን ነው ለፖሊስ የምናሳውቀው?
የጓደኛዬ ልብ ነው።
ኡፍ ወይ እናንተ ሌላ ነው ሀሳባችሁ። ይህንን ከርከሮ ልግደል እና አሁን ልገላገል ወይስ ያኛውን ከርከሮ ገልዬ እጄ ልስጥ? በቃኝ። አሁንስ እኔ ዛሬ ካላገኘኋት በዚሁ ወደ ኬንያ ነው የምቀደው። ደግሞ ለማንም እንዳትናገሪ።
ኧረ እባክህ እኔም እከተላለሁ። Already እኮ ወንጀል ውስጥ ገብቻለሁ እኔ። ልጅቷ አይበለውና የሆነ ነገር ብትሆን ከአንተ ጋር ወይኔ መውረድ ያለ እንዴ?
ምንም አትሆንም። እሷ ትልቅ ልጅ ነች፣ ራሷን ትጠብቃለች።
እሱን ለአቃቤ ታስረዳዋለህ። ልጅቷን በአውሬ ሳስበላት ለአቅመ መወሰን ደርሳ ነበር። ስለዚህ በራሷ ተነሳሽነት ነው የጠፋችሁ በላቸው።
ቤቲ ግን ዛሬ ምንም አላማርሽኝም። ፖሊስ፣ አቃቤ ሕግ፣ ፍርድ ቤት ምናምን ማለት አበዛሽ። ምንድን ነው እሱ? እ እ
አታፍጥብኝ። ሽንቴ መጣ። መጸዳዳት ፈለኩ። ምን ላድርግ? ልነሳ ስል አልቻልኩም። እግሬን እያመመኝ ነው። የሰውን ችግር እንደ ራስ ማሰብ ነው እሺ፣ የሰውኛ ባህሪ። ለነገሩ ጫካ ውስጥ አይደል ያገኘው? የሰው ባህሪና ስሜት የት ይገባሃል? አውሬ።
ምን ሆንሽ ደግሞ አሁን?
አመመኝ፣ ላብድ ነው።
አትጩ፣ የምትፈልጊውን ጠይቅኝ፣ አታልቅሺ።
አመመኛ፣ ታዲያ ምን ላድርግ?
እኔ ጩኸት አልወድም።
እሱ ጋር ቆይ፣ እሱ ጋር ቆይ። አሁን እኮ እየተወኝ ነው።
ትንሽ ብቻ እሱ ጋር፣ አዎ። ቆይ እሱ ጋር ቆይ፣ ቀስ ብለህ እሱ ጋር ብቻ እኮ ነው። በቃ በቃ።
በሽታ ሰውን እንደሚጎዳ ሁሉ ሀዘንም ልብን ያቆስላል።
ሀዘን ያለበት ሰውማ በሰው ሀዘን ጨክኖ ዝም አይልም።
ልብ ቁስል ሲል አንደበትም አቅም ያንሰዋል።
ራስህን ፈጣሪ ከሰማይ የላከው ጻድቅ እያረክ ነው። አንተ ስላልክ አይደለም እሺ እዚህ ጫካ ውስጥ ያገኘኸኝ። እኔ ነኝ ተሳስቼ ወደዚህ የመጣሁት። ደግሞ ሰው አገኘው አልልም አውሬ እንጂ።
ብዙ መከራ የተቀበለ ትዕግስትን ይላመዳል። አትጩሂ! ለምን ትጮያለሽ? አታስጨንቂኝ።
ትተኸኝ አትሂድ፣ እፈራለሁ።
የምትፈልጊውን ሳትጮሂ ጠይቂኝ እባክሽን።
ስለምን እግሬን ተሽሎኝ እስከምሄድ ድረስ ትተኸኝ አትሂድ። እኔ ብቸኝነት አልለመድኩም።
ስለምን እንድነግርሽ የምትፈልጊው? ስለምን ላውራሽ?
ወይ በአምላክ አለሽ። ተመስገን ተመስገን። የኔ አምላክ እኮ አባቴ ነው። እኔ ያለው እንጂ ከንቱ ከንቱ እኔ ያለው እንጂ። ውይ በአምላክ፣ ውይ በአምላክ፣ ውይ በአምላክ፣ ውይ እኔን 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 አየሽ፣ የሆነ አውሬ አባሯት ነው። የሆነ አውሬ ወይ ከርከሮ ይሆናል ወይ አዞ አይተ አይ አንበሳ ነው። አንበሳ አይታ ነው በቃ ይህንን ሳይክል ጥላ በዚህ ነው ሄደችው፣ ወይ በዚህ ነው ሄደችው፣ ወይ በዚህ ነው ሄደችው፣ ወይ በዚህ ነው ሄደችው። ሰውማ አባሯት ሳይክሏን ጥላ አትሄድም። ሰውማ ቢሆን ይሄን ይዞ ይሄድ ነበር። አየኔ አንበሳ፣ አየኔ ጀግና አንበሲት ነች እኮ።
አታስብ፣ ምንም ሳትሆን የምናገኛት። አንድ ነገር ግን ቃል ትገባልኛለህ?
ምንድን ነው ይሄ? ያረጀ ያፈጀ ያረፈደ የኢንቨስትመንት ጥያቄ ብቻ እንዳይሆን ይሄ ጉድ ነው እዚህ ውስጥ የከተተኝ።
እኔ እናንተ ከሱ ውጭ የምናወራው ነገር የለም ማለት ነው።
አሁን ይሄ የሚኮረፍበት ቦታ ነው። ምን አለ ቦታ እየመረጥሽ ብታኮርፊ። እሺ ምንድን ነው ቃል እንድገባለሽ የፈለግሽው? ጠይቂ።
ተው በቃ ትቼዋለሁ።
ጎሽ እንኳን ተውሽው። ውይ በዚህ ነው የምትሄደው። በአምላክ ባሚ
አንተ እኮ ለይቶልሃል፣ ለይቶልሃል። ከ2 ቀን በኋላ መተህ ትጮኻለህ እንዴ? ባይሆን ወርደን እንፈልጋት፣ እሱ ነው የሚሻለው።
እኔ አይሆንም። የማይሆነውን ወደ ታች ወርደን በኋላ ማን ሊመልሰን ነው? እዚሁ ሆነን እንጥራት እንጂ እዚሁ ሆነን እንጥራት። በአምላክ
አይሻልም? ባዬ
አሁን የት ሄደች ይባላልሽ? ወዴት ገባች ይባላል? ወይ የበላት ጅቡ ጮኸ አለ ወይ አብሮ አውሬ በልቷት እንኳን ቢሆን እኮ የሆነ ነገሯ ይገኛል።
ፈልገህ ሞተሃል። እሺ እንፈልግ እምቢ፣ ለፖሊስ እንናገር እምቢ፣ እራሳችንን እንፈልግ ስል ደግሞ ትፈራለህ። ታዲያ ምንድን ነው የጠበቅከው? ምን ጠብቀህ ነው?
እዚሁ ሆነን ጮክ ብለን እንጥራት።
እሺ በእምኔ በእምኔ ኧረ በእምኔ በእምኔ።
በአምላክ
ቆይ ግን እዚህ ጫካ ውስጥ ብቻ ለመሆን ለምን ፈለክ?
አትሰሚም እንዴ? እንዲህ አይነት ጥያቄ አትጠይቂኝ።
እጅህ ምን ሆነ ነው ስለ እንደዚህ አይነት ጥያቄ እንድጠይቅኝ አልፈልግም አልክ። እዚህ ምን ትሰራለህ ስለ እንደዚህ አይነት ጥያቄ አትጠይቀኝ ትላለህ። እና ታዲያ ምን አይነት ጥያቄ ልጠይቅህ?
ስንተኛ ክፍል ነህ? ቆይ እሺ፣ ምን አይነት ሰው ነህ?
እኔ ማለት ህሊና የከበደው ሰው ነኝ።
ህሊና የከበደው አይነት ሰው ብትሆንማ ኖሮ በሰው ሀዘን ጨክነህ ዝም አትልም ነበር።
ራስን ከማህበረሰብ አግሎ ጫካ መኖርና መራቅ ጨካኝ ካስባለ እድሜ ዘመኔን ጨካኝ ልሆን። እሺ።
ዘመን እኮ አንተ ነህ። ራስን ማግለል ደግሞ በአንድ ዘመን የተፈጠረ ህመም ወይ ደግሞ ብሶት ሊሆን ይችላል። አንተ ሰላም ስትሆን ነው ዘመንህም ሰላም የሚሆነው። አንተ ሲከፋ ደግሞ ዘመንህም ይከፋል። ግን ደግሞ ዘመን አንተ እንድትከፋ በጭራሽ አይፈልግም።
ጀግኒት፣ አንቺ ምን ካልሆንኩ ነው? ቆይ ምንድን ነው እሷ እንደዚህ የሚያደርግሽ? ቆይ እኔ ያልገባኝ ነገር፣ ቆይ አንቺ የቀድሞ ጦር ሰራዊት አባል ነበርሽ ነው ወይስ ቤተ እስራኤላዊ ወታደር ነሽ? ጥቅጥቅ ባለ ደን ውስጥ ከእፉኝት ጋር ግብ ግብ ካልገጠምኩት ያለሽ።
አንተ ነህ እንጂ ግራ ያጋባኸኝ። እስካሁን ድረስ እዚህ ጫካ ውስጥ ነን፣ ግን ምንም የሚያስፈራ ነገር አላየንም። አሁን ዛፎቹ ተቆርጠው ጭር ይበል እንጂ ያኔ ጥቅጥቅ ባለ ሰዓት እንኳን የልጅነታችን መዋያ ነበር እንዴ? ምንም እኮ የሚያስፈራ ነገር የለም።
እና አንቺ እንደ ጦጣ ዛፍ ለዛፍ ስትይ ያደግሽና እኔ ካፉን በአንድ ቀን ሌሊት ታርዛን ልታረጊኝ ነው?
እልም ያልክ ፈሪ ነህ።
እንኳን ሆንኩ፣ እሰይ ሆንኩ።
እኔ እኮ ብዙ ሰው ስለምታውቅ ማለት የአርባ ምንጭ ትመስለኝ ነበር።
ወጥ ረገጥሽ። አሁንስ ዝም ብዬ ሰማሁሽ። እኔ ካፉ ነኝ ቦቅቧቃ? ምን ታረጊ አንቺ ድሮስ?
ስማ አንተ ድንጋይ፣ ዝም በል ዝም በል። ይኸውልህ ምን አዳምጠኝ። አሁን ቀጥታ አርባ ምንጭ ሄደህ ካፉን አግኘው፣ ነግሬሃለሁ።
አልገባሽም። እኔ ራሴን ትክክል ነኝ አላልኩም። እነሱም ደግሞ ትክክል አይደሉም። ይሄን ሊረዱ ይገባቸዋል።
እንደዛ ማድረጋቸው በጣም ያሳዝናል። ግን አንተ እዚህ ብቻ ለመሆን አይምሮክ እንዴት መረጠ?
ይህንን ስራ ለአንተ ብዬ ነው ያዘጋጀሁት።
አንተን ብዬ እኮ ነው ይህን ስራ ያመሻመሽኩት።
እናውቃለሁ። እኔ ድላብስ ነኝ። ሁሌም ለልጆቼ አስተምሬም ሆነ እኔ ለአበባ እንኩ ብዬ ሰጥቼ አላውቅም። ዩኒቨርሲቲ እና አላውቅም። ያው አንተን ርያ ተከትሎ ነው።
ምን ታካብዳለህ? ወንጀል መስራት ለአንተ ብርቅ ነው ራሙዛ።
አላውቅም። ያው አንተን ርያ ተከትሎ ነው። እኔ ድላብስ ነኝ።
እነሱ እያወቁ አንተን ለመፈተን ስለሞከሩ አንተ የድሮ ንዴትህንና ባህሪን ላለመመለስና ሰው ላለማስቀየም ብለህ ድሮ የነበርክበት ጫካ ውስጥ መጥቶ መደበቅ መፍትሄ አይደለም።
እና የድሮ ህይወትን መድገም አለብኝ?
እንደዛ አላልኩም።
እና
ይኸውልህ፣ እያወቀ እንዳላወቀ የሚሆን ሰው አለ። እያወቀ ደግሞ ሰዓትና ቦታ እስከሚያገኝ ድረስ ዝም የሚልም ሰው አለ። ዝም ብሎ እንደመጣለትም የሚቀባጥር ሰው አለ። አንተ ደግሞ ያደረግከው ነገር ከጸጸተ ሁሉንም ነገር መተውን ያለብክ እንጂ እዚህ ውስጥ መጥቶ መደበቅ መፍትሄ ሊሆን አይችልም።
ይኸው አባቷ ደውሉ። አሁን ምንድን ነው የምላቸው? ከርከሮ በላት ነው ምንድን ነው? አንበሳ በላት ምንድን ነው የምለው? አሁን ምን አፋለኝ? ምንድን ነው የማወራው?
አረ ከርክሮ ሰው አይበላም። ተረጋግተህ አውራው።
ከርከሮ ሰው አይበላም። ግጥም አድርጎ ነው የሚበላው። ግጥም አድርጎ አስበሽዋል? ውይ ይሄኔ እኮ እሳት ለብሰው እሳት ጎርሰው በንዴት ጦፈው ነው እኮ ሊሆን የሚችል። ኧረ ያለቀልኝ ሰው ነኝ። ባነሳውስ እሰይ ዘጉት።
እሺ መልሰህ ደውልላቸው።
ይደለኝ ይመስልሻል እንዴ? ነው ወይስ ሰሞኑን ጫካ ለጫካ እንዲህ ሳንከራትትሽ ጊዜ ቱሪስት መስዬ ታየሁሽ? ሳና ደውልላቸው። ጆሮሽ አይሰማም። ውጪ ናቸው ያሉት ብዬ ደጋግሜ ነገርኩሽ። ደውልላቸው፣ ደውል።
አንስታ የተፈጠረውን ነገር ሙሉ ንገራቸው። መፍትሄ ሊኖራቸው ይችላል እኮ። ሀብታም እንደሆነ መፍትሄ አያጣም።
ሆንም አይሆንም ስለማይሆን እኮ ነው። ቢሆን እኮ ደስ ይለኝ ነበረ። እኔም እንዳንቺ ቀለል አድርጌ የተፈጠረውን ነገር ብነግራቸው ደስ ይለኝ። አይሆንማ፣ አይሆንም። የማይሆን ነገር አይሆንም።
እንግዲህ ከዚህ በኋላ ከአንተ ጋር የምጋራው ነገር ምንም የለም። ራስ በራስ ተወጣው። የበኩሌን ተወጥቻለሁ። እንደውም ባለውለታ ነኝ። እሺ እንዳትረሳኝ።
ባለውለታ ውለታ እንደው መቼ የሆነ ይህን ውለታሽን የምመልሰው? ውይ እንዴት አይነት ውለታ ዋልሽልኝ! አይ ጭንቅ፣ አይ በአምላክ፣ አይ ምን አይነት ሰዓት ውስጥ ነው የከተተች?
አንሳው። ቅድም አነሳለሁ እያልካ ነበር እንዴ?
ቅድም ነበር ያልኩት። አሁን ተናዶ ቢሆንስ?
ካፉ የለም፣ ለትንሽ ስራ ወጣ ብሏል።
እሺ፣ ችግር የለም። ሲመጣ እንዲደውልልኝ።
እሺ።
አልሰሙም እንዴ? ይቺ ልጅ ተመልሳ ሸገር ገብታ ይሆን እንዴ?
ለምን አዲስ አበባ ደውላ አትጠይቃቸውም?
ይመቻት። ዋናው መገኘቷ ነው። እንኳን ተገኘች እንጂ ታያት እሷ።
ለማንኛውም ግን ለፖሊስ ብናሳውቅ ጥሩ ይመስለኛል። እኛም ከዚህ ነገር ነፃ መውጣት አለብን።
አይሆንም፣ አይሆንም፣ አላመለክትም። ስለማይሆን ነው። ቢሆን እኮ ቀላል ነው። ሄጄ አላመለክትም እንዴ? ስለማይሆን እኮ ነው። አይሆንም።
የምጠረጥረው ነገር አለ?
ኧረ በፍጹም ኢንስፔክተር፣ ምን እጠረጥራለሁ? ቦታ ላሳያት ነው የመጣሁት።
እሺ፣ ለማንኛውም የክትትል አባሎችን እንሰጣችኋለን። በዛው ያለውን ሁኔታ የደረሳችሁበትንም ለዚህ ለክትትሉ ትብብር ታደርጉልናላችሁ።
እሺ።
ይህን መረጃ ያው መዝግበንላችኋል፣ እኛም እንከታተላለን። በማንኛውም ሰዓት ያለውን ነገር በስልካችን በ0946 881 መረጃ ላይ የደወላችሁ ጠይቁን።
እሺ። ስልክ ያዙልኝ እስቲ። እሺ እሺ ኢንስፔክተር።
በዚህ የደወላችሁ የደረሳችሁበትም ሁኔታ ካለ አሳውቁን።
እሺ።
በሰጠህን address እና ስልክ መሰረት እንደውልልሃለን፣ እኛም የደረስንበትን ውጤት ካለ።
እሺ ኢንስፔክተር።
ስለዚህ
እየመጣሁ ልከታተል ጠይቃችሁ።
ተከታተላ ተከታተል።
እሺ ኢንስፔክተር፣ አመሰግናለሁ።
እናመሰግናለን።
ታሪክ በጣም ልብ ይነካል፣ ግን ደግሞ በጣም ጨካኝ ነህ።
እስቲ ስለ አንቺ ንገሪኝ።
እኔ በፕሮግራም የምኖር ሰው ነበርኩኝ፣ ህይወቴን በእቅድ የምመራ። ይሄ ራሱ ከእቅዴ ውጭ የሆነ የህይወቴ አንዱ አካል ነው። ህይወት እንዲህ ነች። እሷ በመራችክ እንጂ እኛ በመራናት አትሄድም። አንተ ባትፈልጋቸውም ህይወትን የሚያስተምሩ የግድ መምህሮች አሉ። ምን ነው? ለምን ሳክ?
አይ ተመሳሰለብኝ። እኔም በህይወቴ ዘመን ብዙ ከባባድ ወንጀሎችን ሰራ ነበር። በአንዱም ግን ፍርድ ቤት ቀርቤ አላውቅም። በዚያን ወቅት ብዙ የዘረፋ እቅዶችን አቅጄ ነበር። አገሬን እንደ ጣሊያን ማፊያዎች በወንጀል ጀብዱ አስጠራለሁ ብዬ ሳስብ ኢምንት በምታክል ወንጀል 10 ዓመት ተፈረደብኝ።
አሁን እግሬንም እየተሻለኝ ነው።
ደንብ እንድሻለሽ ጠዋት ስንበላ የተራረፈች አለች፣ እሷ ሄደን ጠባብሰን እንበላለን።
ደስ ይለኛል። ግን ምግቦችን ከየት ነው የምታመጣቸው? በጣም እኮ ነው የሚጣፍጡት።
እያስገደድኩ ስለማበላሽ ነው የጣፈጠሽ።
Seriously ከየት ነው የምታመጣው?
ጫካ አይደል የምኖረው፣ አድናለሁ።
አድናለሁ ማለት ምን
አድናለሁ
እኮ? ምንድን ነው የምታድነው? ለምሳሌ ጠዋት የበላነው ቁርስ ምንድን ነው?
ከርከሮ።
ከርከሮ ከርከሮ አ ከርከሮ ከርከሮ ጠዋት የበላነው።
ይግቡ።
ጤና ይስጥልኝ ኢንስፔክተር።
ጤና ይስጥልን።
ጤና ይስጥልኝ።
እንዴት ነው? ሰላም ዋላችሁ?
እንዴት ሆነ ጉዳያችን ኢንስፔክተር?
እንግዲህ እስካሁን ድረስ መረጃ አልተገኘም። አንተ በሰጠህን አካባቢ የፖሊስ አባሎቻችንም ሆኑ ስካውት ፓርክ ሰራተኞች ጋር በመቀናጀት እየሰራን ነው። ግን እስካሁን ባለው እዛ አካባቢ ምንም የተገኘ ፍንጭ የለም። ልጅት መች ነው ግን የጠፋችው በትክክል?
ዛሬ ሳምንት እዚህ መጣን። ከትላንት ወዲያ አንዳንድ ነገሮችን ዛሬ ጠዋት ጠዋት እኮ ነው እየሄድን እኔ እየነዳው ከፊት ከፊት እሷ እኮ ዞር ስል ከኋላ የለችም ኢንስፔክተር። ዛሬ ጠዋት ነው የጠፋችብኝ።
እሺ፣ ለማንኛውም እስካሁን ባለው ምንም ያገኘነው ነገር የለምና ተከታትለን የደረስንበትን ውጤት እንገልጻለን።
ብቻ አግዙኝ እንጂ እናንተ።
ችግር የለም፣ ችግር የለም።
እሺ ኢንስፔክተር፣ እየደወልኩ ጠይቆታለሁ በሰጡኝ። ምን አይነት ሀገር ውስጥ ነው ግን ያለነው? ምን አይነት ሀገር ነው ይህ ሀገር?
ሀገሪቷ ደግሞ ምን አደረገች?
ምን አደረገች? ሰውን ያህል ነገር ጠፍቶ አላየንም፣ መረጃ አልደረሰንም ምናምን ይባላል እንዴ?
እሱ ነው እንዴ? ከሱስ እኮ ያንተ ይብሳል።
እኔ ደግሞ ምን አረግኩ?
እስካሁን ለፖሊስ አመልክተን ቢሆን ኖሮ የተሻለ መፍትሄ አናገኝም ነበር።
ዞረሽ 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 እኔኑ ለመወንጀል ነው። ይሄው አመለከትን እኮ አሳወቅን። ምን እንደሚያመጡ እናያለን። እስቲ ምን እንደሚያመጡ እናያለን።
ከዛ ሳይሆን ሲቀር ደግሞ ፖሊስ እንትን ፖሊስ ገለመሌ፣ ፖሊስ እንደዚህ አይሆንም። ገርመኝ እኮ ነው። 3 ቀን ሙሉ ፈልገን ያጣነው ነገር በግማሽ ቀን ውለዱ ትላለህ።
በግማሽ ቀን ውለዱ አላልኩም። ምን ውለዱ አልኩኝ? በግማሽ ቀን አሳውቁን አሳወቅን። እሺ ካሳወቅን በኋላ ተመልሰን እንዴት ደረሰ የኛ ጉዳይ ስንል መፍትሄ እንኳን መስጠት የለባቸው። የደረሰ መረጃ የለም እስካሁን ምናምን አሰሳ እያሰስን ነው፣ ስካውቶች እየዞሩ ነው ምናምን። ለመዞር እኔ ዞሬ የለም እንዴ ሙሉ ጫካ እንዴ?
ረሙ።
አቤት።
ስለ ሞት ታውቃለህ?
ኧረ እንዴት አላውቅም።
ሞት ምንድን ነው?
ሞት ሞት ነው፣ ሌላ ምን ይሆናል ብለሽ ነው?
ሞትማ ሞት ነው፣ ግን ደግሞ ሁለት አይነት ሞት አለ። አንደኛው የተፈጥሮ ሞት ሲሆን ሁለተኛው ደግሞ ባህሪያዊ ሞት ነው። ግን ከሞቶች ሁሉ አጸያፊ ሞት ባህሪያዊ ሞት ነው። ስሜቱ ነው ትንሽ የሚያስቸግረኝ። ረጅም መንገድ የሚያስኬደኝ ይመስለኛል።
ጥሩ፣ አሁን መሄድ ትችያለሽ።
አዎ፣ ግን አንተ በቃ እምቢ አልከኝ አትሄድም?
እኔ ያው መኪና መንገድ ስታገኝ ድረስ እሸኝሻለሁ።
አንተ እኮ ነህ ማህበረሰቡን ማስተማር የምችለው። ደግሞ ጥሩ ሰው ነህ። ይኸውልህ ወደ ታች የሚሄድ ደራሿን ወደ ላይ መመለስ ይቻላል?
አይቻልም።
የአንተም ያልሆነ ህይወት እንደሆነ ሆኗል። ከዚህ በኋላ ወደፊት ለሚመጣው ህይወት ማሰብና መጨነቅ ነው እንጂ ያለብህ ወደ ኋላ ማሰቡ ምንም ትርጉም የለውም። ብቻ እኔ እንዳንተ አይነት ሰው አይቼ አላውቅም። ስላደረክልኝ ነገር ሁሉ በጣም ነው የማመሰግነው። እዚህ እየመጣው ጠይቃለሁ ብዬ ቃል ባልገባልህም ግን ከህሊና የምጠፋ አይነት ሰው አይደለም። ብቻ ስለ ሁሉም ነገር አመሰግናለሁ።
እኔም ስላደረግሽልኝ ነገር በጣም ነው የማመሰግነው።
የታለች አሁን ከአንተ ጋር የነበረችው ልጅ? የታለች? ምን ትላለህ? የታለች አሁን አብራ የነበረችው ልጅ?
ምን እያለ ነው ይሄ?
ምን እያለ ነው ይላል እንዴ? ምን fight አሃ። አይደል አይደል ወንድ ለቀኝ እንነጋገራ። ወንድ ከሆንክ እንደ ወንዶቹ አትፋየትም። ልቀቀኝና እንፋየት። Fight እኮ ነው የወንድ ልጅ ስራ። ልቀቀኝ። እግር ይዘህ ነው ልቀቀኝ። እንዴ የሚገፋፍ በጋራ ገኝ እንዴ ዘቅዝቆ የሚሰቅለኝ ልቀቀኝ። አንተ ልቀቀኝና እንደ ወንዶቹ ተፋየት።
አሁን ወዴት ሄደ ይባላል?
ኧረ በእናትህ ኧረ ተው ተወኝ ተወኝ።
ዝም በል እባክህ። በዛ የእናንተ ጨዋታ ጫጫታ ነው። ጠርቼ እዚህ ድረስ የመጣሁት። አውራ ላይ ደግሞ እዚሁ እንዳላሰናበት።
እሺ ተወኛ በቃ። እንዴ
ይሄን ምን ሆኜ ነው? እሺ
ወይኔ
ምረት ያደረኩልህ።
አረ ለሚያይ ሰው እሳው እንደዚህ ታስሬ ወይ! አረ ተው እባክህ ተው። እንዴ!
እዚህ የዱር አውሬ ይበላል። እሺ።
ምን ትጠቀማለህ አሁን አንተ እኔን አስረህ በእኔ የምትዝናናው? አረ ተው ተው እባክህ። አረ ርቀህ አትሂድ፣ ፍታኝና ሂድ። አረ ልለምንህ ተው። ወይ ይቺ ደግሞ የት ቀረች? ከኋላ ተከትላኝ አልነበር እንዴ እንደ ደፋር ሴት። ቤቲ፣ ቤቲ፣ ቤቲ፣
ዛፉ የት ሆነህ ነው?
እዚህ ነኝ።
ምን ሆነህ ነው? ማን አሰረ?
ቶሎ በይ ፍቺኝ እባክሽ።
ምንድን ነው? እሺ።
እሱን ተይው። ይሄን ምን እኔ ሆኜ ነው ለ17 አስረውኝ ሄዱት። እሺ የት አሉ ፖሊሶች? የት አሉ? እናሳውቅ እናሳውቅ ስትይ አይደል? እንኳን አስሰው ሌላ ሰው ሊያገኙ ይኸው እኔንም አሳሰሩኝ። የት አሉ? ወይኔ!
እሺ ተረጋጋ መጀመሪያ።
እዚህ ጋር ናቸው፣ አገኛቸዋለሁ። ነይ እንውጣ። 17 አይደለም 20 አይሆኑም።
ግን ይህን የመሰለ ቆንጆ ቦታ እንዴት አወቅ?
ከዚህ የበለጠ የሚገራርም ቦታ አሳይሻለሁ። ለእኔ ለራሙሳይ ተራ ነው። እንዲህም ደስ ካለሽ የለም በስሜ የተሰየመ ደሴት አለ፣ አስጎበኝሻለሁ።
ግን እንዳትረሳ።
ኧረ አልረሳም።
የማይችለውን እሸከማለሁ የሚል ሰው የሚሸከመውን ያጣል።
ኧረ ምንም አላደረግም።
ምን ይሻላል አንተ ልጅ? አሁን ከተፈታ 3 ቀን ሆነ። ተምረሃል ብለን ባህሪ ለውጥ አምጥቷል ብዬ ምስክርነት ሰጥቼ ለቅቄ፣ አሁን ደግሞ የሰው ልጅ ጫካ ውስጥ ታግታለህ። ተናገር እንጂ ምን ዝም ትላለህ? አትናገርም እንዴ? አንተን አረ
እኔ እኮ ምንም አላደረኩም።
ዝም በል ደግሞ መልስ ትሰጠኛለህ። ያደረግከውን አሁን በትክክል ተናገር።
ምንም አልሰራውም። በነገራችሁም አትረዱኝ።
አባ ወሬ ነው።
ወንድሜ እንዳሰራችሁ ሰምቼ ነበር የመጣሁት።
ማነው ስሙ?
ራሙሳ።
አይ ሴቶችን እያገተ የሚደፍረው።
አሁን ታስገባኛለህ አታስገባኝ? እሷንም እሱንም እንዲህ አፈላልጌ እገላቸዋለሁ አለ።
አንተ ልጅ ያማል እንዴ? አንድ ነገር ብታደርግ ጸብ ከኔ ጋር ነው። እነሱ ምንም አላደረጉም። እሺ እንዲህ አይነት ነገር እንዳታስብ።
እያረክ ያለው ነገር ምንም የሚገባ አይደለም።
እንዲገባ ከፈለክ መጀመሪያ ያንጨባረከውን ጸጉርህን ጣልና አንብብ፣ አጥና። እሺ።
ልጅቷን ተጎድቶ አግኝቷት እንዳስታመማት ነው የምትናገረው። አንተ ምን ቤት ነህ በባዶ ሜዳ ዝም ብለህ የምታሽቃብጠው?
ስታይም ፖሊስ እመስልሃለሁ ወይ ፍርድ ቤት አቃቤ ሕግ ዳኛ ምናምን? ሁለተኛ እንዲህ አይነት ጥያቄ ብትጠይቀኝ ውርድ ከራሴ። እሺ።
ኧረ እባክህ እ?
አባዬ ከካፉ ጋማ ከዚህ እየተሽቀዳደምን እየሄድን ነበረ። ከዛን እሱ ፊት ነበር። እኔን የመሰለኝ ብቻ ባልሆነ መንገድ ገባሁና አባቴ በጣም ጫካ ውስጥ እኮ ነው የገባሁት። ከዛ የኔ አባቴ ያየሁትን ስቃይና መከራ እንዲህ ብዬ አልነግርህም። አባቴ አታምነኝም። ለ2 ቀን ያህል ምንም አልተናገረኝም። እኔ አወራለሁ፣ እሱ ምንም አይናገርም። አባዬ እንዴት እንደሚያስፈራ።
አይመጣም ነበረ።
እያደነ ነው የሚያበላኝ፣ አሳ ያጠምድልኛል።
የደኔ ሰውዬ?
አዎ አባቴ እንዴት አይነት መልካም ሰው መሰለህ። እኔ ብቻ ውለታውን እንዴት አድርጌ እንደምከፍል አላውቅም።
እኔንም ጸሎቴን ሰምቶኝ እንደው እግዚአብሔርም ቀርቦሽ ነው እንጂ በዛ ጫካ እዛ አውሬ መሀል ገብተሽ መውጣትሽ ተአምር።
እኔ ራሱ ደግሜ ያገኝካለሁ ብዬ አላሰብኩም ነበር። እንዴት እንደፈራው ብታይ አባቴ።
እኔስ እንዳበደ አይደል እንደ መጣሁት? እንዳበደ ንግግር እንኳን አይችልም ካፉ። ይሄ እኮ መርዶ ነው መጥፋትና እንደውም አንደኛው ሞት ይሻላል።
አሁንማ ደህና ነኝ እኔ አባት፣ አታስብ።
አሁን ወደ አዲስ አበባ እንሂድና።
እንዴ አባዬ፣ እኔማ አልሄድም።
ለምንድን ነው የማትሄጂው? እንደገና ደግሞ ልትጠፊ ፈለግሽ እንዴ?
አባዬ እንዴት ነው የሚሄደው? እዛ ጫካ ውስጥ ከሞት የታደገኝን ሰው ምንም ሳላደርግለት ሂጂ ነው የምትለኝ?
እሺ እሺ፣ ጥሩ። እኔ አሁን ልሂድ። አንቺ ለሱ የምታደርጊው ነገር በሙሉ በስምምነት በፍላጎት የፈለገውን እንድታደርጊለት ፈቅጄልሻለሁ። ዛሬ ልሂድ፣ ጠዋት ወደ መጣሁበት ልመለስ። ከሳምንት በኋላ ጨርሻለሁ፣ ሁሉ ነገር አልቋል። ጨርሻለሁ፣ እመለሳለሁ። ከዛ አንቺና ብሩክን ይዣችሁ እሄዳለሁ። እሺ ጎሽ፣ መጣ፣ ገላገልከኝ። በረራ እንዳያመልጠኝ እኮ አዎ አዎ፣ እየሄድኩ ነው።
እየሄድኩ ነው እንዴ?
በጣም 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 አመሰግናለሁ። እድሜ ይስጥልኝ። ያለ እናት ያሳደግኳትን ልጄን ነው ከሞት የታደግኩልኝ። በጣም አመሰግናለሁ። ያው አለች እሷ፣ ተነጋገሩ። የሚያስፈልግን ነገር በሙሉ ታደርግልሃለች። እንግዲህ እኔም ከጎንህ ነኝ።
እሺ እሺ። እኔም እግዚአብሔር በጣም ነው የማመሰግነው። ዋስ ገብቶ ባስፈቱኝ ኖሮ አያምኑኝም ነበር። በጣም ነው የማመሰግነው።
ምንም አይደለም፣ ምንም አይደለም።
ቤትዬ በጣም ይቅርታ እሺ። ሰሞኑን በተፈጠረው ነገር ትንሽ አጉላላሁሽ። ጉዳይሽንም ችላ ያልኩት እንዳይመስልሽ ብዬ ነው። ሁሉንም ነገር ጨራርሼልሻለሁ።
እሱ እኔን አያስጨንቀኝም። ከአንተ ጋር ባሳለፍኩት ጊዜ በጣም ነው የተማረኩት እና እንድትርቀኝ አልፈልግም። በቃ እንድትርቀኝ አልፈልግም ነው።
ቤቲ።
ዝም ብለህ ብቻ እቀፈኝ። ራሙ፣ እስቲ እቅድ ምንድን ነው? ማለት ከዚህ በኋላ የምታስበው ነገር?
እኔ የራሴ የሆነ ዓላማ አለኝ። ማሳካት የምፈልገው ህልም አለኝ። ያን ካላሳካው ደግሞ ውስጤ እረፍት አያገኝም።
አንተ በጣም ጥሩ ሰው ነህ። እዚህ ከተማ ገብተህ ህይወትህን መለወጥ ትችላለህ። ከህብረተሰብ ርቀህ እዛ ጫካ ውስጥ መኖር እኔ ግን ብዙም ደስ አላለኝም። ብቻ ብታስብበት ይሻላል።
እሺ፣ አስብበታለሁ። እሺ።
የምሬ ነው። በደንብ አስብበት።
ጤና ይስጥልኝ የኔ እመቤት፣ እባክሽን ትኬት ነበረን ደርሶ መልስ በአምላክ ጋረደው። አዎ፣ check ታደርግልኝ እባክሽ። እሺ የኔ እመቤት፣ እሺ። አዎ፣ ከአዲስ አበባ አርባ ምንጭ የኔ እመቤት። አዎ፣ እዚህ የሆነ ነገር ተፈጠረና ትንሽ ዘገየና። አዎ፣ ምንድን ነው ማድረግ ያለብን ታዲያ? እንከፍላለን። ከተቻለ ዛሬ ሙሉ ነው። አዎ ይሁን፣ ያዥን፣ በተጠባባቂ ያዥንና ካልሆነ ነገ በጠዋቱ flight። እሺ የኔ እመቤት፣ እሺ፣ አመሰግናለሁ። እሺ፣ እሺ፣ thank you። እሺ። አየር መንገድ ደውዬ
ምን አሉ?
ሙሉ ነው፣ በረራ የለም፣ እንትን የለም፣ ቦታ የለም። ግን በተጠባባቂ ከሰዓት በኋላ ላይ ያዛችኋል። ከሰዓት በተጠባባቂ ተመዝግበሽ።
ችግር የለውም። በቃ ዛሬን ካደርን የሆነች ቦታ ደረስ ብለን እንመጣለን። ምን ነው?
ምን ነው አንቺ ራስሽ የት ነው ደግሞ አንድ ቦታ ደርሰን እንመጣለን? እኔ ድጋሚ አንቺን በመፈለግ እኔ ጊዜን አላባክንም እንዴ፣ ጉልበቴም አለቀ። ንቅንቅ እንዳትይ ከዚህ አርፈሽ ቁጭ በይ። እንዴ ነችና አሁን አየር መንገድ ስደውል አንቺ ደግሞ ሌላ መንገድ።
እንዴት?
በይ የማይሆነውን እዚህ አረፍ በይ ትንሽ።
አሁን እንደውም ልብስ ቀይሬ እኔ ራሴ ብቻዬን እሄዳለሁ።
የት ነው የምትሄጂው እንዴ?
ወስድ ነው የመጣሁት።
ማለት?
ከአባባ ጋር discuss አድርገን የሆነ ቢዝነስ ልንጀምርልህ አስበናል።
ስላሰብሽልኝ አመሰግናለሁ። በዚህ አጋጣሚ ደግሞ አባትሽን አመስግኝልኝ።
እዚሁ እኮ ነው፣ አርባ ምንጭ።
ቻው።
ነገ ውስጥህን ቀርቦ የሚያዩት በትላንት የማይፈርጁህን ይዘህ እስክትመጣ ያልተመለሱ ጥያቄዎችን እያብሰለሰልክ ትቷትራለህ። ያልተጠናቀቀ ትልምህ መቋጫው፣ ያልተገለጠው ምዕራፍህ መደምደሚያ ተስፋ እና ጊዜ ነው። የእኔ መጀመሪያ የመጀመሪያው መጀመሪያ ምዕራፍ ይህ ነው። ይቀጥላል።